وزي صحباتي عايزين عطول. رمضان ده حياتي، شمعة لمماتي، يا رب دعاتي تقبل.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የሀሩን ቲዩብ ቤተሰቦች ረመዳኑ እንዴት እያለፈ ነው? ረመዳን ጥሩ ጊዜ እንደሆነ፣ ጥሩ የኢባዳ ወር እንደሆነ ተስፋ እናደርጋለን። በዚህ ጊዜ ያው ሁላችንም በኢባዳ የምንበረታበት፣ ቤተሰቦቻችንን ራሳችንን የምናጠነክርበት፣ ቤታችን በብርሃን የምንሞላበት ወር እንደሆነ ተስፋ እናደርጋለን። ቤታችን በረመዳን የተሰኘው የሀሩን ቲዩብ ዝግጅታችን ጀምሯል። አጠገቤ የሚገኘው ኡስታዝ አቡ የህያ ነው። አቡ የህያ ከዚህ ቀደም በነበሩት ክፍሎች ላይ የተለያዩ ማህበራዊ ጉዳዮቻችንን ሲዳስስልን ቆይቷል። በዛሬው ርዕሳችን ደግሞ የተለያዩ የቴሌቪዥን ቻናሎችና እንዲሁም የማህበራዊ ድህረ ገጽ ላይ ያሉን ችግሮችን በደንብ ይቃኝልናል። እነ ፌስቡክ፣ እነ ዋትሳፕ፣ እነ ትዊተር፣ እነ ኢንስታግራም፣ እነ ቴሌግራም እነዚህ ላይ ረመዳን ጋር ተያይዞ ያለውን ችግር እና የምናጠፋው ጊዜ ምን እንደሚመስል ከአቡ የህያ ጋር ዛሬ ቆይታ የምናደርግበት ርዕሳችን ነው። አቡ የህያ በድጋሚ እንኳን ደህና መጣህ እንላለን።
እንኳን ደህና ቆየኝ። እና አልሐምዱሊላህ ነሕመዱሁ ወነስተዒን ወነስተግፊሩሁ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና ሱመ ሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ አጅማዒን ወባዕድ። እንደምን ሰነበታችሁ የሀሩን ቲዩብ ታዳሚዎቻችን፣ ረመዳኑ እንዴት ይዟችኋል? ቤታችሁስ እንዴት ነው? ብርሃን እየተሞላበት ነው ወይ? የረመዳንን አጋጣሚ እየተጠቀማችሁበት ነው ወይ እያልን ነው። እንግዲህ ምናልባትም ባለፉት ፕሮግራሞቻችን ሳት ብሎን ያስከፋናቸው ነገሮችም ካሉ ከወዲሁ አውፍታ እንጠይቃለን። አውፍ በሉን፣ ወሩ ረመዳን እንደመሆኑ መጠን ማለት ነው። ከዚህም በኋላ የምናነሳቸው በጣም ጠንከር ያሉ ርዕሶች አሉ። በተለይ ረመዳንና ልዩ ልዩ ቻናሎች፣ ረመዳንና social media ዎች፣ ማህበራዊ ድረገጾች የምንላቸው ምን ይመስላሉ የምለውን ነው። የሚገርም እንግዲህ ስለ ሚዲያ ስናነሳ social media ም እንደዚሁም ደግሞ ሌሎች mass media ዎችን ስናነሳ ዛሬ ዛሬ እንግዲህ በሰው ሰዓት ላይ እየፈረዱ ያሉት እነሱ ናቸው። በአንተ ሰዓት ላይ እየፈረዱ ያሉት፣ እየተቆጣጠሩን፣ እየገዙን፣ እየመሩን ያሉት እነሱ ናቸው። ዓለምን እየገዛ ያለው ትልቁ ነገር ቢኖር ሚዲያ ነው። ዛሬ ተጽዕኖም እየፈጠረ ያለው ነገር ቢኖር ሚዲያ ነው። እየመራ ያለውም ነገር ቢኖር ሚዲያ ነው። እየተመራን ያለ ነው በሚዲያ ነው ማለት ይቻላል። እና ለዚህም ነው የረመዳን ወር የቁርአን ወር ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ወከዛሊከ አንዘልና ኢለይከ ሩሐን ሚን አምሪና ይላል። የቁርአኑን ሩህ ያለው መንፈስ። አሁን ደግሞ ቁርአኑን በመቅራት ቁርአኑን በመመገብ እስቲ በራሳችን ላይ ሩህ እንዝራ፣ ኢማናዊ ኃይላችን እስቲ ዳግም እንሙላ በሚል ነው። ቁርአን ሩህ ነው፣ ሰውን ህይወት የሚዘራበት ነገር ነውና እነዚህ ማህበራዊ ሚዲያዎች ደግሞ ምንድን ናቸው ስራቸውስ ምንድን ነው የሚፈጥሩት የሚሉትን ነገሮች ማየት አለብን። ቅድም እንዳልኩት በጊዜያችን እየወሰኑ ያሉት እነሱ ናቸው። የምንተኛበትን ሰዓት የሚወስኑት እነሱ ናቸው። የምንነሳበትን ሰዓት የሚወስኑት እነሱ ናቸው። የስራ ሰዓታችን የሚወስኑት እነሱ ናቸው። የዚህኑ ያህል ደግሞ የተራዊ ሰዓታችን እየወሰኑ ያሉት እነሱ ናቸው።
ከዚህ ቀደም እንዳልከው እኛ አሁን ለምሳሌ ማህበራዊ ሚዲያዎችን ስንጠቀም እኛ ልንቆጣጠራቸው ይገባል እንጂ እነሱ አይቆጣጠሩም የሚለው ሀሳብ ነው።
እና እነሱ
እነሱ እየመሩን እያልክ ያለው።
አዎ ያንኑ ለማጠናከር ነው። እና አንዳንዴ ፌስቡክ ደግሞ ወይ ደግሞ ዋትሳፕ ወይ ደግሞ ሌሎች ቴሌግራም ሊሆን ይችላል፣ ኢሞም ሊሆን ይችላል። ይዘን ስናበቃ ቆይ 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 አሁን እዘጋለሁ ቆይ እስቲ ምናምን እያልን ሰዓታችን ይሄዳል። የእንቅልፍ ሰዓታችን ተሻማ ማለት ነው። አንዳንዴ ደግሞ ልጆችም ከሆኑ game ይይዙና ቆይ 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 አሁን እዘጋለሁ፣ እነዚህ መጥፎ ሰዎች እንትን ውስጥ ያሉትን ላጥፋቸው፣ አንድ ድምጥማጣቸውን አጥፍቼ እተኛለሁ ይልና የእንቅልፍ ሰዓቱን ተሻማ ማለት ልጃችን። እናትም ከሆነች ምስትም ከሆነች ምናልባትም ድስትም ጥዳ ሊሆን ይችላል። ቆይ እስቲ ይሄ ፊልም ምን ላይ ደርስ ይሁን፣ ቆይ ይሄ ወዴት ይሄድ ይሁን፣ ይሄ እንዲህ suspense የሚያደርገው እንዴት ይሁን ብሎ ቁጭ የሚሉበት አግባብ አለ። ሾርባም ሊያር ይችላል። አላህ
አያይዘልህ ኡስታዝ፣ ይበልጥ ስለ ቴሌቪዥን ቻናሎች አስቀድመን ብናወራ ጥሩ ይመስለኛል። የፌስቡክ ላይ መለስ እንልበታለን።
እሺ እንከፋፍላቸው።
የቴሌቪዥን ቻናሎች ላይ ስንመጣ በተለይ የቴሌቪዥን ጣቢያዎች ላይ ለረመዳን ተብለው በልዩ ሁኔታ የሚዘጋጁ ፕሮግራሞች አሉ። እነዛ ፕሮግራሞች ይበልጥ ረመዳን ላይ ትኩረት ሰጥተናቸው እንድንከታተል የቴሌቪዥን ፕሮግራም አዘጋጆቹ ትኩረት የሚያደርጉበት ነገር ነው እና ይህንን አያይዘህ እንድታነሳው እፈልጋለሁ። በተለይ ቀለል አድርገን ባናልፈው ጥሩ ነው። ወደ ፊልሙ ስንመጣ ለረመዳን ተብሎ የሚዘጋጁ ድራማዎችንስ በዛው ብታጠቃልላቸው ጥሩ ይመስለኛል።
አዎ በተለይ አሁን እንግዲህ እንትን ስንመጣ mass media ም የራሱ የሆነ ተጽዕኖ አለው። Social media ውም የራሱ የሆነ ተጽዕኖ አለው። ፊልም የምንላቸው እነዚህ ደግሞ ፊልምን በነገራችን ላይ ሰዎች ምን አድርጎ ያዩታል መሰለህ፣ በአንድ በኩል የመዝናኛ ዘርፍ አድርጎ እያዩም ጭምር ነው። የመዝናኛ ዘርፍ አድርጎም እያዩ ጭምር ነው እና ሱስ እስከሚሆንባቸው ድረስ ከፊልም ጋር ተላምዷል።
ከፊልም ጋር ተላምዷል ሰው በየፊናው ማለት ነው። ስለዚህ እንትኖችን ቻናሎች ስናይ፣ የቴሌቪዥን ቻናሎች ስናይ ሁለት ነገሮች እዚህ ጋር ይመጣሉ። ቅድም ያልኩ ፊልምና ሁለተኛው ደግሞ እግር ኳስን ነው። ሁለት ነገሮችን እናነሳለን። ምክንያቱም ተራዊህንም ሆነ ረመዳናችን እየተቀናቀኑ ያሉት፣ በጣም ጫና እየፈጠሩ ያሉት እነሱ ናቸው። ሁለቱ ማለት ነው። የፊልም ያነሳሁ ነገር አለ። ፊልም እንግዲህ ዛሬ ዛሬ የሌለ ህይወትን እያሳየን እኛን እየረበሸን ያለ፣ በህይወታችን በአግባቡ እንዳንኖር እያደረገን ያለ ነገር ነው። የፊልም ዳይሬክተሮች የሌለ ህይወት ነው ለአንተ የሚያሳዩ። አንዳንድ ፊልም የከሌ ፊልም ነው ይባላል፣ ግን የለም እኮ ነገሩ የውሸት ነው፣ ቀድሞ ነው። ግን ምንድነው አንተ ጋር እዛ የሚስሉልን ነገር የአንተ ህይወት ይመስልና ትታለላለህ። የራስን ህይወት ግን መኖር ትተዋለህ። የውሸት ህይወትን እያሳዩን ያሉ፣ የማይጨበጥ ህይወትን እያሳዩ ያሉ፣ ግን የራሳችን ህይወት እንዳንኖር እያደረጉን ያሉ ሰዎች ናቸው የፊልም ዳይሬክተሮች ማለት ነው። ስለዚህ እነሱ እውነታውን አይደለም የሚያሳዩን። ስለዚህ ሱስ ከሆነብንም ቀስ በቀስ አውቀን ልንመለስ ይገባል። ሱስ ከሆነብን ማለት ነው። ብዙውን ጊዜ ይሄ ነው ጊዜያችን በምናሳልፍ ይባልና በረመዳን ላይ ፊልም ላይ መተከል አለ፣ ጊዜ ማሳለፊያ ተደርጎ ማለት ነው። ረመዳን ደግሞ የቁርአን ወር ነው ብለናል፣ የዱዓ ወር ነው ብለናል፣ የዚክር ወር ነው ብለናል። እኛ ግን እያሳለፍን ያለነው በፊልም ነው። ለዛም እኮ ባለ ፊልሞች ነው። በአስተማሪ ፊልሞች ላይ ቢሆን እሺ ይማርበታል፣ ሃይማኖታዊ ነው፣ ሳይንሳዊ ነው፣ ታሪካዊ ነው ብለህ ልታልፈው ትችላለህ። አሁን ግን ስለ አንድ የተበላሸ ቤተሰብ ነው የሚያሳየን፣ ስለ አንድ የተበላሸ ትዳር ነው የሚያሳየን። እንደ ጥሩ ነገር ሲያሳዩ እዛ ጋር የሚያሳዩት ደም መፋሰስ ነው።
አብዛኞቹ ግን ረመዳን ላይ የሚተላለፉ ይሄ አረብ ቻናል ላይ የሚተላለፉ ፊልሞች፣ ድራማ፣ ተከታታይ ድራማዎች እንደ ጣሽ መጣሽ አይነት እንትኖች ይሄ ኮሜዲዎች ናቸው።
የፍቅር ትዕይንት ነው።
ኮሜዲዎችና ዛዛታ የበዛባቸው ማለት እንዳልከው አሁን አንተ ትማርባቸዋለህ ተብለው የሚታዩ አይነት ሳይሆኑ ዝም ብለው ዛዛታ የበዛባቸው አይነት ናቸው። ይህን ያህል ትኩረት የሚስቡ አይደለም እና እንዳልከው አስተማሪ ቢሆኑ ቢታዩ አይከፋም ነው።
አሁን የአረብም ስላነሳ በተለይ በረመዳን ውስጥ ከግብጽ የሚተላለፉ አሉ፣ ከተለያዩ የአረብ ሀገራት የሚተላለፉ አሉ። እንዳልከው ኮሜዲ ነገር የማሳቅ ግን አንዳንዴ እኮ ስቅም ቁም ነገር ውስጥ የሚቀር ቁም ነገር የለም። እሱ ነው የሆነ ነገር ከተማራችሁበት ብታዩ አይጎዳም እንላለን። ሐራም ነው እያልን ያለ እኛ እያልን ያለ ነው ጉዳት ካለው የሚያስተምረው ነገር በህይወታችን ውስጥ የሌለ። አሁን አንድ ሰው ሳቀ፣ ተጫወተ፣ ምን ተጠቀመ? ከዛ በኋላ ቁም ነገሩ የሆነ ውስጡ ቢቀር ረሱል ሰለላሁ ዐለይሂ ወሰለም ይቀልዱ ነበር፣ ከሰሃቦቻቸው ጋር ይሳሳቁ ነበር። ግን በእውነት ላይ ተመስርቶ ነው። ስለ እውነትም ሊቀልዱ ይችላሉ። የሚቀልዱትም ግን አሁን እዛ ጋር አብዛኞቹ ራሳቸው የፈጠሯቸው ነገሮች ናቸው። ተዋንያኑ ራሳቸው ፈጥሮ ሰውን ለማሳቅ ካሰብክ እኮ በሳቅ ብቻ ብር የሚከፈላቸው አሉ። እኛ በዛ መታለል የለብንም። ስላሳቀ ብለን መከተል የለብንም። ስላዝናና ብለን የመጀመሪያ ስህተታችን የተጀመረው ከየቱ ጋር ነው? እነዚህ ኤሌክትሮኒክ ሚዲያዎችን የመዝናኛ ዘርፍ ማድረግ የለብንም። ልታስብበት የሚገባው እሱ ነው። የመዝናኛ ዘርፍ መሆን ያለበት ተፈጥሮን በማየት፣ ወጣ ብሎ የሰውነት እንቅስቃሴን በመስራት፣ ሰውን በማገዝ፣ የቲሞችን በመርዳት ይሄ መዝናኛ ነው። ራሃ ታገኛለህ፣ ውስጣዊ እርካታ ታገኛለህ፣ ውስጣዊ ደስታ ታገኛለህ እንጂ ፊልም በምንም ታምር መዝናኛ ሊሆን አይገባም። ፊልሙ አስተማሪ ከሆነ አስተማሪነቱን የሚፈለገው። ሚዲያ እኮ ለሁለት ነገር ነው። ኸይር ነገር የሚያሳይ ከሆነ እንከተለዋለን።
ተመልሰን እንመጣበታለን። ውድ ተመልካቾቻችን ቆይታ እያደረግን ያለነው በሃሩን ቲዩብ ቤታችን በረመዳን የተሰኘው ዝግጅታችን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ባሪያ አላህ ከሚወደው የሆነን አንድን ንግግር ምንም ቦታ ሳይሰጠው ይናገራል። በእርሱም ምክንያት አላህ ደረጃውን ከፍ ያደርገዋል። በተቃራኒው አንድ ባሪያ አላህን የሚያስቆጣ የሆነን አንድን ንግግር ምንም ቦታ ሳይሰጠው ይናገራል። በእርሱም ምክንያት በጀሃነም ውስጥ ይምዘገዘጋል። ጾም ምላስን ለመግራት የተቋቋመ መለኮታዊ ትምህርት ቤት ነው። የሰው ልጅን ከመጥፎ ባህሪያት ይጠብቀዋል። ጾም ደግሞ ምላስን ከወንጀል በማቀብ እንጂ የተሟላ አይሆንም። በጾም ላይ ሆኖ ሐሜት፣ ወሬ ማዋሰድ፣ ውሸት፣ ባለጌ ንግግር፣ ሌላው ቀርቶ ለተሳዳቢ መልስ መስጠት ተገቢ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጾም ጋሻ ነው። አንዳችሁ ጾም ላይ በሚሆንበት ዕለት ስሜት ቀስቃሽ የሆነ ንግግርን አይናገር፣ ድምፁን ከፍ አድርጎ አይጯጯህ። አንድ ሰው ቢሰድበው እንኳን ወይም ለጠብ ቢጋብዘው እኔ ጾመኛ ሰው ነኝ ይበል። የምላስ መዘዝ የጾምን አጅሮች ሊያጠፉ ይችላሉ። በሐዲስ የሚከተለው ተዘግቧል። ውሸት መናገርንና በእርሱም መስራራትን ያልተወ ሰው አላህ ከእርሱ ምግብና መጠጥ መተው ጉዳይ የለውም። አስተዋይ ሰው ለምላሱ ሚዛን ያደርጋል፣ ንግግሩን ይመዝናል። መልካም ከሆነ ይናገራል፣ አልያ ዝም ይላል።
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ወይም ዝም ይበል።
ቆይታ በኋላ ተመልሰን መጥተናል። ቆይታ እያረጋችሁ የነበረው እያረጋችሁ ያለውም ከሀሩን ቲዩብ የቤታችን በረመዳን የተሰኘው ፕሮግራም ነው። ከኡስታዝ አቡ የህያ ጋር በአንድ ርዕሰ ጉዳይ ከአፍታ ቆይታ በፊት እያወራን ነበረ። ይህም ስለ ቴሌቪዥን ቻናሎች፣ ስለ ፊልሞች እያወራን ነበረ። ተያይዞም ግን ኡስታዝ አንድ ነገር ብናነሳ ጥሩ ነው። ያው በረመዳን የሚዘጋጁ አልሐምዱሊላህ እኛም አንድ አይናችን የነበረው አፍሪካ ቲቪ አሁን ጨምሮ ሌላ ዛዊያ ቲቪ ተከፍቶልናል። በጣም ቲዩቦች ተበራክተዋል። ኢንተርኔት ለምንጠቀም ሰዎች ደግሞ በረመዳን በእነዚህ ቻናሎች ራሳችንን busy ብናደርግና ከነዚህ ቻናሎች ትምህርት እንቅሰም ብለን ብንነሳ በጣም በርካታ ኢስላማዊ ፕሮግራሞች ተዘጋጅተዋል። እነዚህ ፕሮግራሞች እንዳሉ ለመጠቆም ያክል ነው እያነሳን የነበረው። የቴሌቪዥን ቻናሎች በረመዳን ያላቸውን አስከፊነት እየጠቀስን ነበር። እስኪ ያንተን ሀሳብ ስላልቋጨ ነው ወደ አንተ ልመለስ።
ስለዚህ ቀደም ሲል እንዳነሳ ነው አንድ ነገር በተደጋጋሚ የምናየው የምንሰማውና የምናነበው ነገር በራሳችን ህይወት በኢማናዊ ኃይላችን ላይ የራሱ ተጽዕኖ አለው።
ናም
ወይ አሉታዊ ወይ አዎንታዊ ነው። ፊልምን የምናዘወትር ከሆነ ሁለት ተጽዕኖ አለው። ይህም ማይካድ ነው። ወይ አዎንታዊ ነው ወይ አሉታዊ ነው። ስለዚህ እንደ ፊልሙ እንደ ሚዲያው ይለያያል። አስተማሪ ከሆነ ሰውየው ተምሮበት ይጠቀማል፣ ይለወጥበታል። በሚዲያ ብቻ የሚለወጡ ብዙ ሰዎች አሉ። የሚማሩ ዲናቸውን የሚማሩ፣ ዓለማዊ ነገሮችን የሚማሩ ብዙ ነገሮች። የዛን ያህል ደግሞ ይህን መጥፎ ነገሮችን በማየት፣ የማይረቡ ነገሮችን፣ ትርኪ ምርኪዎችን በማየት ደግሞ የሚበላሹ ብዙዎች ናቸው። ትውልዱም እየተበላሸ ነው ያለውና የሚያስከትሉት አደጋ ከባድ ነው። ምክንያቱም በተደጋጋሚ ስለምናያቸው፣ በተደጋጋሚ ስለምንሰማቸውና በተደጋጋሚ ስለምናነባቸው ነው። ተጽዕኗቸውም የዛን ያህል ነው። ስለዚህ በረመዳን ውስጥ ፊልም የምናበዛ ከሆነ ትልቅ ተጽዕኖ አለው። ጾማችንም ይጎዳል፣ ሐቂቃ ይጎዳል። ምናልባት ፊልሙ ሀራም ፊልም ሊሆን ይችላል። ቅድም እንደተባለው በብዛት የፍቅር ትዕይንቶችን የሚያሳዩ ከሆነ በጣም አደገኛ ነው። ሊያሳስቱ ይችላሉ። ወደ መጥፎ ስሜት ሊያነሳሱ ይችላሉ። መጥፎ ስሜት ውስጥ ሊከቱ ይችላሉ። ስለዚህ ሀራምም ሊሆን ጾማችንም ይጎዳል። ሁለተኛ ደግሞ የምንጠቀመው ነገር ጊዜያችን ይሻማል። ጊዜያችን በላ ከምንም በላይ ደግሞ ጊዜ መበላት፣ ጊዜ ላይ እሱ እንዲፈርድ መወሰን እኮ ከባድ አደጋ ነው፣ ከባድ ጉዳት ነው። ሚዲያ ጊዜ ላይ ከወሰነ ከባድ ነገር ከስረሃል ማለት ነው። ማናችንም ይህንን ልናውቅ ይገባል። ሚዲያ ፊልሙ ጊዜያችን ላይ የሚፈርድ ከሆነ፣ ስሜታችንን የሚቆጣጠር ከሆነ፣ አንዳንዴ እኮ ሰዎች ፊልም በማየት የሚያለቅሱ አሉ፣ የሚያነቡ አሉ። ይሄ ትልቅ ኪሳራ ነው። ጊዜያቸውንም ተበልቷል፣ ስሜታቸውም ተነክቷል፣ ፊልሙም ተቆጣጥሯቸዋል። እነዚህ ሰዎች እንዴት ነው ከዚህ በላይ እንግዲህ ሱስ ሆኖባቸዋል ማለት። ስለዚህ በምንም ተአምር እነዚህ ነገሮች ጠቃሚ እስካልሆኑ ድረስ በጊዜያችሁ ላይ እንዲፈርዱ አትፍቀዱላቸው። ረመዳናችሁን ይጎዳሉ፣ ቁርአንን ይጎዳሉ፣ ዝክራችሁን ይጎዳሉ፣ ዱዓችሁን ይጎዳሉ፣ ከምንም በላይ ደግሞ ተራዊሃችሁን ይጎዳሉ። ከዚህ አንጻር ነው አሁንም መጥፎ ነው የምንለው። ምክንያቱም እያነሳን ያለው ቤታችን በረመዳን ነውና፣ ቤታችን በረመዳን ስንል እንግዲህ ረመዳን የሚጎዱ ነገሮች ቤታችን ውስጥ መከናወን የለባቸውም ነው። ቤታችን ብርሃናማ እንዲሆን እነዚህ እስላማዊ ነገሮች ናቸው የሚያስፈልጉ፣ ኢባዳት ናቸው የሚያስፈልጉት። ስለዚህ በተለይ በተለይ አሁን ፊልሞቹ ቀደም ሲል አንተም እንደገለጽከው ከረመዳን አስቀድመው ነው የሚዘጋጁት። ማስታወቂያቸው፣ promotion ኣቸው ሰውን ለማማለል፣ ሰውን ለመሳብ፣ ለማባበል፣ ለመወትወት፣ ለማግባባት የማያደርጉት ጥረት የለም። እኛ ግን በእነሱ ጥረት መሸነፍ የለብንም። ምክንያቱም የዛን ያህል ደግሞ እስላማዊ ሚዲያዎች አሉ፣ አማራጮች አሉ። አማራጮች ደግሞ ቀርቧል። አማራጭ እያለለት የፍቅር ትዕይንት ያለው ካለ፣ ምንም ትምህርት የማይሰጡ ኮሜዲዎችን ያለው ካለ፣ ምንም ደግሞ መጥፎ ነገር ብቻ የሚያሳዩ፣ ጦርነትን ብቻ የሚያሳዩ፣ ደም መፋሰስን ብቻ የሚያሳዩ ነገሮችን ከመረጠ እንግዲህ ትልቅ ጉዳት ነው፣ ራሱ ነው የሚጎዳ ሰውዬ። ግን ሁለት አማራጮች እንዳሉ መታወቅ አለባቸው። እስላም ሚዲያዎችን መከታተል፣ መማር፣ ማየት፣ ማንበብ፣ ማዳመጥ እውቀታችን ይጨምራል። ማንኛውም እስላም ሚዲያ እስከሆነ ድረስ የሆነ ነገር እንማርበታለን። ይሄ ሊበረታታ ይገባል። ቲዩቦች አሉ በብዛት እንዳልከው፣ እንደዚሁም ደግሞ የተለያዩ መድረኮች ላይ የሚዘጋጁ ትምህርቶች አሉ፣ ሙሐደራት አሉ፣ የተለያዩ ጣቢያዎች አሉ። አልሐምዱሊላህ ተከፍቷል። ይሄንን መከታተል ለእኛው ነው የቀረቡት እንደ አማራጭ ነው፣ ወደዛም እንዳንሄድ ነው። አሁን አማራጩ ቀርቧል። ከዚህ ቀደም ሰዎች በብዛት ሲያነሱ ይህን ፊልም ለምን ታያላችሁ? ቃና ለምን ትከታተላላችሁ? እነዚህ ፊልሞችን ለምን ታያላችሁ? የማይረቡ አማራጭ የት አለ ሲሉ ነበር። ዛሬ ደግሞ አማራጮች በብዙ መንገዶች ቀርቧል። በብዙ መንገዶች ቀርቧል። ስለዚህ እነዚህ መጠቀም አለብን ነው። ሌላ ምናልባት ከዚህ ጋር ተያይዞ የምነሳው የኳሱ ጉዳይ ነው።
መርሃባ
አንተ ብታነሳው በዚህ አጋጣሚ ደስ ይለኛል።
መርሃባ። ረመዳንና ኳስ ያው ኳስ ስለምወድ ነው እና ያው ረመዳን ላይ እንዳልኩ ይፈታተናል እና የሚጫወተው ሰው አለ።
እሺ እሺ።
እና የሚመለከተው ሰው አለ። የነዛ ልዩነቶች ማወቅ ብቻ ነው በእኔ በኩል የምፈልገው። እና ረመዳን ላይ ኳስ እንዴት ሊይዘን ይችላል? ያው ቻናሎች ውስጥ ከሚተላለፈው ነገር አንዱ ነው። ጊዜ ለማጥፋትም ደግሞ ኳስ አይደለም ከረመዳን ውስጥ ከረመዳን ውጭም ሰላት ላይ የሚያዘናጋ ነገር ነው። እና እንዳልኩ በወጣት ይገለጽ ካል ከኔ በዚህ መልኩ ነው ልገልጸው የምችለው። እና አንተ ጋር ኳስ እስኪ ምን ይመስላል? እሱን አብራራለን።
ምናልባት የዘንድሮ ኳስ በጣም አሳሳቢ ነው። እኛ ጋር በጣም ከባድ ነው። ረመዳንን ይቀላቀላል ብለን ከሁለት አንጻር ነው። አንደኛ የዓለም ዋንጫ ከፊት ለፊታችን አለ። የተለያዩ ሊጎች የሚጫወታቸው ጨዋታዎች አሉ። በተለይ የዓለም ዋንጫ ላይ እንግዲህ ሰው ይዘጋጃል። ገና ቴሌቪዥኑ ምኑን screen ኑ ይገጥማል። ትኩረት ሁሉ እዛ ላይ ነው የሚሆኑ ወሬዎቹ አሉ። የዛም ያህል አሁን ኳስን ስታስብ በተለያዩ የኢትዮጵያ ዜናዎች፣ በተለያዩ የኤፍኤም ሬዲዮዎች የሚሰጡ ትንታኔዎች አሉ። ቁጥር ስፍር የላቸው። እንደሆነ ተብሎ የተሸነሸኑና የተደረደሩ ይመስላሉ። ከፊሉ በ3 ሰዓት፣ ከፊሉ በ4 ሰዓት፣ ከፊሉ በ5 ሰዓት። ይህን ሁሉ ትንታኔ ደግሞ አፋቸውን ምላሳቸውን አሳምሮ አንደበታቸው ተከፍተን ስለ ኳስ ነው የሚወራው። አንድ የሬዲዮ የኤፍኤም ጣቢያ ምናልባት ለስፖርት አንድ ሰዓት ከዛም በላይ ይሰጣል። በሳምንት 3 ቀን 4 ቀን ያነሳል። እንግዲህ በሬዲዮ አለ፣ በተለያዩ የኤፍኤም መስመሮች በራሳችን ቋንቋ በተለያዩ የቴሌቪዥን ቻናሎች አሉ። የዛም ያን ደግሞ የዓለም ዋንጫ ከፊት ለፊታችን ይመጣሉ፣ የኢትዮጵያ ቻናሎችም ያሳያሉ። ይህንን ስናስብ እንግዲህ ከዚህ ቀደም ኳስ በረመዳን ላይ ትልቅ ጫና ነበረው። ወጣቶች ወደ ተራዊ ከምንም በላይ ተራዊ ኳስ ቤት ውስጥ ሆኖ የሚያፈጥሩ ሰዎች አሉ። ሰምተው እንደሆነ አላውቅም።
ይሄ አጃይብ ነው፣ እንደርስበታለን።
እና በምን እንደሚያፈጥሩ ምናልባት ወይ ብስኩት ገዝቶ ምን ብሎ ወደ ቤት የማይገቡ ማለት ነው። ለዛም እኮ ወጣት ብቻ ሳይሆን ባለትዳርም ሆኖ እዛ የሚያፈጥር ሊኖር ይችላል። ተሳለጠበት።
ሻሃዳውን የሚያበላሽበትም ሰው እንዳለ እያነሳ ነው።
የዛን ያህል እኔ በጣም ባለፈው የሰማሁት አንዲት እህታችን ባሏ ከሞተባት ዓመት ሆኗል። የ10 ዓመት ልጅ አላት እና ባሏ በጣም ኳስ ይወድ ነበር፣ ኳስ ይመለከት ነበር። እንግዲህ አብዛኛው ሰው የራሱን እኔ የከሌ ደጋፊ ነኝ፣ እኔ የከሌ ደጋፊ ነኝ ተብሎ ይሄ መተራረቢያም ነው፣ የወሬ ማጣፈጫም ነው፣ የመግባቢያ አጀንዳም ተደርጎ እየታየ ነው። ኳስ በየቦታው በቃ ለምሳሌ ሰኞ ስትመጣ ስንት ለስንት ነው፣ ማን አሸነፈ፣ እንዴት ሆናችሁ ምናምን የሚለው ይሄ በየስራ ቦታው በብዛት የሚወራ ነገር ነው። በየታክሲ በየምኑ ትምህርት ቤት ሰው የሚበሻሸቀው የሚተራረበው በኳስ ነው። የከሌ አላሸነፈ የከሌ እንትን ነው ብሎ በቃ ሌላ ዓለም ውስጥ አስገብቶ ነው። እንደው ኳስ የሚያመልኩ ብዙ ሰዎች አሉ። ትልቁ የዓለማችን ሃይማኖት ነው ኳስ በአሁኑ ሰዓት ማለት ነው። ስለዚህ እቺ እናት ምንድን ነው ያለች? ወላሂ ኡስታዝ አለች። አንድ ጓደኛ ኡስታዝ አለና እኔ አሁን የመጣሁት ስለ ኳስ እንድታወሩ ነው የመጣሁት ሚዲያ ላይ። ባለቤቴ በጣም ጥሩ ሰው ነበረ፣ ግን የዛን ያህል የኳስ ፍቅር ነበረው። ከኳስ ቤት አይጠፋም እና ታሞ ገርገራ ላይ እያለ የባለቤቱ ሚስት የኔን ስም እየጠራ ስንት ለስንት ናቸው ይለኝ ነበረ። አረ በአላህ ምን ያደርግልሃል አንተም እየሞትክ ነው እያልኩት ወላሂ አላህ አያሳልጥብን። ስንት ለስንት ነው፣ ማን እየመራ ነው፣ እንዴት ሆኖ እያለ ከአሁን ከአሁን suspense ነው። እንግዲህ አሁን የት ነው ያለው? ገርገራ ላይ ነው፣ በሞት አፋፍ ላይ ነው ያለው። የሰው ልጅ እኮ በቆየበት የለመደውን የወደደው ነገር ለዚህ ነው ልሞት ስል ያው ነገር ይመጣለታል፣ አላህ ያመጣለታል። አላህ ይጠብቀን።
መርሃባ አሚን። ቆይታ እያደረግን ያለነው በሃሩን ቲዩብ ቤታችን በረመዳን የተሰኘው ፕሮግራም ነው። ኡስታዝ በጣም ሹክረን፣ በጣም እናመሰግናለን። ቻናሎቻችንን በዚህ መልኩ ዳሰህልናል። ይበልጥ ደግሞ ማህበራዊ ሚዲያዎችን በደንብ ስላልዳሰስን በቀጣይ ክፍል የምንዳስስ መሆኑን እየገለጽን ሱሶቻችንም ምን እንደሚመስሉ በረመዳን እነዛ ላይ ሰፋ ያሉ ነገሮች እንደምናወራ ተስፋ እናደርጋለን። ቤታችን በረመዳን በሃሩን ቲዩብ የነበረን ዝግጅት ይህን ይመስል ነበር። ረመዳን የፍቅር፣ የሰላም፣ የኢባዳ እንዲሆንላችሁ ተስፋ እናደርጋለን። ጊዜያችሁን ከቁርአን ጋር፣ ጊዜያችሁን ከኢባዳ ከሰላት ጋር እንድታሳልፉ ከወዲሁ የሃሩን ቲዩብ የቤታችን በረመዳን ፕሮግራም መልእክታችን ነው። ኡስታዝ አቡ የህያም በድጋሚ እያመሰገንን ስለነበረን ቆይታ በአላህ ስም ሁላችሁንም ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا، نعمة بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي جمل أوقاتي، وزي صحباتي عايزين عطول.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها.